የኢሚግሬሽንና ዜግነት ጉዳዮች የኦንላይን ቪዛ አገልግሎት ጀመረ። ተቋሙ ለናሁ ቲቪ እንዳለው አሰራሩን እያዘመነ ይገኛል። ይሁንና በውጭ ምንዛሪ ማነስ ምክንያት የፓስፖርት እጥረት እንደገጠመው አስታውቋል። ወይንሼ ዘውዴ።
የኢፌዴሪ የኢሚግሬሽንና ዜግነት ጉዳይ ዋና መምሪያ በ9 ወራት ውስጥ 361,638 መደበኛ የሰርቪስና ዲፕሎማቲክ ፓስፖርት ሰጥቷል። የኢቪዛ አገልግሎትን በተመለከተም የቱሪስትና የስራ ቪዛን ጨምሮ 84,506 ቪዛ ለተገልጋዮች እንዲደርስ አድርጓል። ለሕብረተሰቡ የፓስፖርት አገልግሎትን በተሻለ መልኩ ለማቅረብ ያስችላል ተብሎ የታመነበት የአሰራር ስርዓትም ተግባራዊ ሆኗል። እንደ አቶ ደሳለኝ ተሬሳ የኢፌዴሪ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ የኮሚኒኬሽንና ሕዝብ ግንኙነት ዳይሬክተር ማብራሪያም።
ይሄ የኢቪዛ አገልግሎት በዋናነት ዜጎቹም ይሁን የውጭ ዜጎች እንዳይጉላሉ ወደ ሀገር ውስጥ ሲገቡ፣ በተለይ በቱሪስትና በጉብኝት የሚመጡ አካላት እና በኢንቨስትመንት፣ sorry፣ በኢንቨስትመንት የሚመጡ አካላት የእዛው ባሉበት ሆኖ ኢንተርኔት access ባለበት e-visa የሚሞሉበትና በዛ መልኩ መጥተው እዚህ ኢትዮጵያን invest የሚያደርጉበትና የሚጎበኙበት አግባብ ነው የተፈጠረው።
ይህ አገልግሎት በተለይም ለውጭ ሀገር ዜጎች መጉላላትን እንደሚቀንስ የገለጹት የሕዝብ ግንኙነት ባለሙያው ደሳለኝ ማንኛውም ተገልጋይ ዌብሳይቱን ተጠቅሞ አገልግሎት ማግኘት ይችላልም ብለዋል።
ያው ማንኛውም ሰው የኢንተርኔት access ካለው www Ethiopian e-visa service ብሎ ኦንላይን መጠቀም ይችላል።
አሁን ላይ እየተስተዋለ ያለውን የፓስፖርት እጥረትንም አስመልክቶ ናሁ ቴሌቪዥን ላነሳላቸው ጥያቄም የሕዝብ ግንኙነት ባለሙያው ምላሽ ሰጥተዋል።
ይሄ ያው ጊዜያዊ ችግር ነው። ከውጭ ምንዛሬ እጥረት ጋር ያጋጠመ ችግር ነው። ወደ 1 ሚሊዮን ፓስፖርት ታዟል። አንዳንዱ ያው ወደ ጉዞ ላይ ነው ያለው፣ ወደ ኢትዮጵያ እየገባ ማለት ነው። ይሄ በአጭር ጊዜ ውስጥ የሚፈታ ነው የሚሆነው። በዋናነት ያው ዜጋው ሲጠይቅ የሚሰጠው service ነው። ፓስፖርት መብቱ ስለሆነ ማለት ነው። ማንኛውም ኢትዮጵያዊ ዜጋ የማውጣት መብት አለው፣ በተለይ እድሜው እስከደረሰ ድረስ ማለት ነው። ከዛ አኳያ ነው። ተገልጋይ አሁን ቢመጣ already ከሳምንት 2 ሳምንት በኋላ አሁንም የተሰጠ ነው ያለው ቅድም ባልኩት መስፈርት። All in all ግን ያው የታዘዘው ሲገባ ተገልጋዩ በአጭር ጊዜ ውስጥ ችግሩ ተፈቶ አገልግሎቱን የሚያገኝበት አግባብ ይኖራል።
በውጭ ምንዛሬ ምክንያት ፓስፖርት የመስጠት ሂደቱ ቢቋረጥም በሕክምና፣ በድጋፍ ደብዳቤ፣ በግብዣ ምክንያት ወደ ውጭ ሀገር ለሚጓዝ ዜጋ ግን ይሰጣል ተብሏል።